እየተከታተላችሁ የምትገኙት የኢቢኤስ ስፖርት አሜሪካ ዝግጅታችን ነው ተመልካቾቻችን። አሁን ደግሞ እዚህ አዲስ አበባ በቆየሁበት ወቅት ከአንድ እንግዳ ጋር ቆይታ አድርጌ ነበር። እንግዳችን የቀድሞው የቅዱስ ጊዮርጊስና ኢትዮጵያ ብሔራዊ ቡድን እንደዚሁም በተለያዩ ክለቦች ተጫውቶ አሳልፏል። ብርሃኑ ፈይሳ ወይም ፈየራ በመባል ይታወቃል። ከብርሃኑ ጋር ወደምናደርገው ቆይታ ነው የምናልፈው። ፈየራ እንግዲህ ፈየራ እያልኩኝ ልቀጥል። እዚህ ድረስ ስለመጣ በቅድሚያ ምስጋና ላስቀድም።
እኔም ያው ለዚህ ዝግጅት በመጠራቴ በጣም አመሰግናለሁ። አስባችሁ በመምጣታችሁ በጣም ደስ ብሎኛል።
እንግዲህ ብዙ ነገሮችን እያነሳን እንጨዋወታለን። ፈየራ፣ እንደው ከዛ በፊት ወደኋላ ልመልስህና ወደ ደሴ ልውሰድህ፣ ያው የደሴ ልጅ ስለሆንክ ማለት ነው። እና እድገትህ የት ነው?
እድገቴ ያው ወሎ ደሴ ነው። ደሴ ከተማው ነው ያደግኩት። የማሳደጊያ ልጅ ነኝ። አቡነ ጴጥሮስ ህጻናት ማሳደጊያ ውስጥ ነው ያደግኩት እና ያው መነሻዬና እድገቴ ደሴ ነው።
ደሴ ነው። ብዙ ጊዜ እንግዲህ ፈየራ ሲነሳ የሜዳ ላይ መጋጨትህ፣ ወኔው፣ እልሁ የስፖርት ቤተሰቦች ያስታውሳሉ። ከዛ ውጭ እንደዚሁም አንድ እንደ መገለጫ የሚነሳ ነገር አለ። በተለይ ስለ ፈየራ ሲነሳና በተለይ ከጩቤ ጋር የተያያዘ ነው። ይሄ ነገር እንደው እንዴት ነው? እውነት ነው? መጀመሪያ ግን
ያው ክፍለ ሀገር በነበርንበት ሰዓት፣ ያው ደሴ በነበርኩበት ሰዓት፣ ያው በተለያየ ጊዜ ያለን ልጅነት ያው ከወጣትነት አኳያ ያው ጩቤ ትይዛለህ፣ ከሰው ልጅ አትጣላ፣ የሰፈር ድብድብ ነው።
ይሄ የሰፈር ድብድብ ከዛ
ያው ኑሮ ነው ኑሮ። እኛም የማሳደጊያ ልጅ እንደመሆነ መጠን ያው ብዙም እንትን ስለሌለህ ራስህን እየተከላከልክ በተለያየ የተጣላ ራስን ለማስጠራት ትሞክራለህ።
ራስን ትከላከላለህ።
ያ የጀግንነት ነገር አድርገን ስለምናየው ስለነበር በወቅቱ አለማወቃችን ጀግንነት ነው የምናደርገው።
በወቅቱ
ሰው ከወጋን፣ ሰው እንትን ካለን ስማችን ያው ጠንከር ብሎ እንዲጠራ ለማድረግ ከዛ አኳያ ያው ጩቤ ያው አይለየኝም ነበር። ከዛ ነው።
አንድ ማኝነት አለኝ ፈየራ። ምናልባት ከደሴ ነጋዴ ቡድን ወደ ኮምቦልቻ ጨርቃጨርቅ ክለብ በወቅቱ ፕሪሚየር ሊግ ይጫወት ነበር። ኮምቦልቻ ጨርቃጨርቅ ለመጀመሪያ ቀን የገባህ ይመስለኛል እና ያኔ እናንተን training እንግዲህ እንመለከት ነበር በዙሪያ ሆነን። አጋጣሚ አንድ ነገር ተከሰተ እና አንድ ተጫዋች ባልሳሳት ኢማም ይመስለኛል፣ ትነግረኛለህ አንተ፣ ልጆች መጥተው ጥርሱን መቱት። አሯሩጠህ ሄደህ ይዘህ የመታውን ልጅ አንተም ጥርሱን አወለከው። እሱን ታስታውሰዋለህ? እስኪ ንገረኝ።
አዎ፣ training ሜዳ ላይ ነው እንግዲህ። ኢማም ያው ቆሌ ነው፣
እሺ
ጎበዝ ተጫዋች ነው፣ ተመላላሽ ወጣት ልጅ ነው፣ ጥሩ ተጫዋቻችን ነው እና በአጋጣሚ ሰፈሩ ልጆች ጋር ጣልቶ ነበር።
እሺ እሺ እሺ
የሚያገኙት ሜዳ ስለሚያገኙት ተሰብስበው መጥተው አንዱ ያው ይመተዋል።
እሺ
እኛ ያው ከ training እየሰራን ነበር። በአጋጣሚ ተስፋዬ ባልቻ ነበር አሰልጣኛችን፣ ነፍሱን ይማረውና እና ቀጥታ እሱን መጥተው ለመምታት እንትን ሲያደርጉ በጣም ስለተናደድኩ በቃ training ኡን አቋርጠን ሂደን ነው እንግዲህ እንዳያስኩት በቴስታ ስለው ነው እንግዲህ ጥርሱ በአጋጣሚ የወለቀው ማለት ነው።
እሺ። ወለቀ።
እና ያው እነሱም እንማታለን ብለው group ሰርሶ መጥተው ነበር። ያው በኋላ ላይ ያው በሽምግልና
ካሳ ከፈልክ?
ያው ካሳ እየተሰጣቸው መሰለኝ እዛው ክለቡ አዋተውም ብለው የከፈሏቸው መሰለኝ።
ክለቡ?
የዛን ሰዓት ለካሳ የሚሆን ደሞዝ የለንም፣ 150 ብር ናት ደሞዛችን እና እኔ ካሳም ክፍዬም አላውቅምና ብዙ ጊዜ እንትን
ግን ያኔ የመጀመሪያ ጊዜ ነው አይደለም? ልምምድ ላይ ስትመጣ ቆይተሃል
ልምምድ ላይ አይ ቆይተናል። ቢያንስ ወደ 3-4 ሳምንት አድርገናል ቆይተናል።
አድርጋችኋል።
እኛ ደግሞ በነጋዴም እያለው ከተጫዋች ተጫዋች እንገናኛለን እና እንተዋወቅ ስለነበረ ድፍረት ያን የተከበረ አሰልጣኝ መርፈር ይመስለኛል የዛን ሰዓት መጥተው እንደዛ አይነት ነገር ሲያደርጉ ለልጁ ሳይሆን ለአሰልጣኙ ነው።
እንደዛ
እኔ አሰልጣኙ ለእሱ ክብር ነው።
ለሱ ክብር ነው
አሰልጣኙ ንቀው ነው እንግዲህ ሜዳ ውስጥ እንትን ያደረጉት የመጡት።
የመጡት።
ስለዚህ እኔ ደግሞ የሚያሰለጥነን አሰልጣኝ ተስፋዬ ባልቻ በጣም ጀግና የሆነ አሰልጣኝ ነበር። ትልቅ ደረጃ ደሴን ከተማ ብዙ ተጫዋቾች ያፈራ አሰልጣኝ ነው እሱ እና በጊዜውም ደግሞ ወኔ የሆነ ሰው ነበር።
ታከብረው ነበር። አዎ
በጣም ተደባዳቢ የነበረ ሰው ነው እና በኋላ ላይ ያው እርሜ ነው እርሜ ገድበዋል እንጂ በዛን ሰዓት እነሱ ጥሰው ገብተው እንደዛ አይነት ነገር ሲያደርጉ ነው ያንን ላለማየት ነው እንግዲህ ያንን ነገር የፈጸምኩት ማለት ነው።
አዎ ልክ ነህ። ለዛ እንዳይመጡ ነው።
ዳግመኛ እንዳይመጡ ማለት ነው።
ሌላ እንደዚሁ አንድ የሚነሳ ነገር አለ ፈየራ፣ ምናልባት እሱንም ታጫውተኛለህ። ምክንያቱም ወደ ትግራይ እየሄዳችሁ ይመስለኛል እና እንደዚሁ በተመሳሳይ ከመኪና ወርዶ እንደዚሁ ጩቤ አውጥቶ ነበር ይባላል። ምንድን ነው እሱ?
ወደ እሱ እንደሱ ሳይሆን ወደ መቀሌ ነው።
እሺ እሺ እሺ
ነጋዴ ስፖርት ክለብ እየሄድን ነው። Game ነበረብን። የአማራ የህወሓት ነው የአማራ አቀፍ የሆነ በዓል ነገር ነበር፣ አላስታውሰውም።
እሺ። አታስታውሰውም?
ለዛ ጨዋታ ነው እንግዲህ ተጋብዘን፣ የዛን ሰዓት ኤርትራኖችም ነበሩ እንደው እና ገና ጸቡ ውስጥ አልገባንም ነበር የዛን ሰዓት እና ነበሩና ኤልፓም የሚወዳደርበት ኤልፓ ይመስለኛል እንደው ዋንጫውን ያነሳው ኤልፓም ነበረበት።
እሺ እሺ እሺ።
ወደዛ እየተጓዝን እኛ ደግሞ ከደሴ ደሴ ነጋዴ ተወክለን ወደዛ እየተጓዝን እያለ አላማጣ ላይ ወርደን ምሳ ለመብላት በምንትን በልበት ሰዓት እንግዲህ ፈያራ ከየት information ይደርሳቸው አላወኩም።
አ አ አ አ
እዛ መግባቴን ይሰማሉ።
እሺ
ድሮ በዛ በተፈናቅል ጊዜ የተጣላሁት ልጅ ነበረ እና ያው ጥርሱ አውልቄዋለሁ።
አ እሺ
እሱ ነው ጥርሱን በቴስታ መትቼው ጥርሱ ወልቋል እና በዛ ቂም ይዟል እና በጣም ኃይለኛ ቂም ነው የያዘው።
እሺ እሺ። የዛ ሀገር ልጅ ነው እሱ።
የዛ ሀገር ልጅ ነው እና ወደዛ ሰላም ሲሆን ወደዛ የተመለሰ ነው እና ወደ መቀሌ በምንጓዝበት ጊዜ information ደርሶት እዛ ምግብ የምንበላበት ቦታ ላይ ተከቧል።
እሺ እሺ ያ
ለካ አላወቅንም።
እሺ
ስናየው ልጁን ከርቀት አየሁት። እሱ ያው ሌላ ነገር እንደ ሁሉም ጩቤ ይዞ በቃ እኔን ለመውጋት ነው።
እሺ እሺ አ
ያው እኔ ልውጋው እኔ ልውጋው የሚባል ነገር ነው መሰል።
እሺ።
በኋላ ላይ information ደረሰን።
አ
ሁላችንም የያዝንበት ምሳሌ ለስላሳ፣ ሁላችንም የያዝንበት ለስላሳ ባዶ ጠርሙስ ያዝን። ያው ደስም ልጅም ታውቃለህ ትንሽ ያው መከላከልም ያለው እና ሁሉም ለስላሳ ሆነ ጠርሙስ የያዘ በቃ የማንም ምንም እንዳትሆን አለ አሰልጣኙም።
አ ለመከላከል ነው። አ አ እህ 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 እህ
እናንተ ረጋ በሉ አለ። ሴትዮዋ በዛ በዛ ያለች እና ታጣቂ ይዛ መጣች። ታጣቂዎች መጥተው ያው በእነሱ ታጅበን አገሩን ለቀን ወጣን።
እህ እህ እህ።
ሳልወጋ ማለት ነው። እኔም
ሰው ገጠመኝህ ያ ነበር ማለት ነው።
ያ ነው አዎ፣ እንጂ እኔ አይደለሁም ያወጡት እነሱ ናቸው። እንግዲህ
ሌላው እዛው አሁንም እንግዲህ ወደ ቅዱስ ጊዮርጊስ ቀስ እያለን እንመጣበታለን እና ወደ ብሔራዊ ቡድን ግን ከዛ በፊት ኮምቦልቻ ጨርቃጨርቅ እያለ አሁንም ወደ ለጨዋታ ወጣ ብላችሁ ከክፍለ ሀገር እንግዲህ ወደ አዲስ አበባም ወደ ሌላ ቦታ ስትመጡ ደሞዝ ተቀብለው የቡድን ጓደኞች የሚገዙት ጫማ፣ ልብስ ምናምን ነው እና ፈያራ ግን ጫማና ልብስ ሳይሆን ጩቤ ገዝቶ ነው የሚመጣ ይባላል። እሱ እውነት ነው?
አዎ እንትን ነው የዛን ሰዓት ሌላ ነገር የሚያስገዛ ነገር የለም። ሁሉም ያው ተጫዋች የሚለካው ያው የሚታየውም ያው በልብሱ ወይ በፀጉሩ በአበጣጠሩ ወይ የዛን ሰዓት ፍሪዝ style ፍሪዝ ነበር።
Style
እንዳሁኑ እንትን አይደለም፣ ፍሪዝ ነው ፍሪዙ ነው ይሄ ኳስ ተጫዋች መሆን አለበት ምናምን ነገር የሚባለው ማለት ነው። እና ያው ደህና ጫማ sneaker፣ በጊዜው ደህና ጫማ ምናምን የሚባሉ አሉ።
ጂንስ ምናምን።
አዎ ጂንስ አሉ። እንግዲህ ተጫዋች ስትሆን በቃ በዛ ነው እንትን የምታደርገው። ሌላ የሚያስገዛህ ነገር የለም በዛን ሰዓት ገንዘቡም ማለት ነው። እና ያው ሁሉም ይገዛል። እንግዲህ ወደ ድሬዳዋ ወደ ምናምን ጨዋታ ስንሄድ ማለት ወደ ድሬዳዋም ስንጓዝ ወደ አንዳንድ ቦታ ላይ ስንጓዝ እንግዲህ በቀላል ገንዘብ የምታገኛት ናት። አብዛኛው ድሬዳዋ ላይ ስንሄድ ማለት ነው በኮንትሮባንድ ምናምን ስለሚመጣ በዛ ስለሚመጣ ከዛች ያው የተለያየ ፋሽን ያላቸው ጩቤዎች ይገዛ ነበር እና ያው ተጫዋቾች ይስቁ ነበር፣ ፍቅሩም ስለነበረኝ ማለት ነው።
እሺ።
እና ያችን እንትን አስታውሳለሁ። ሌላ እንትን ባይኖርም
Okay። ይሄ ነገር ግን ቀርቷል አሁን እንዴት ነው?
አዎ ያው ረጅም ጊዜ ከቀረ ያው እድሜ እንትን ባለ እየጨመረ ሲመጣ እንትን ታደርጋለህ እንጂ ውጭም ወተን እኮ ገዝተን የመጣንበት ሰዓት አለ።
ቀርቷል ረዥም ጊዜ እየጨመረ ሲመጣ። እስኪ አጫውተኝ ስለሱ። የት ነው?
አሁን አንድ ወቅት ወደ ግብጽ ቲማችን ተጉዞ ነበር።
እሺ
ወደ ግብጽ ከዚህ በፊትም ተናግሬዋለሁ።
እሺ።
ወደ ግብጽ ተጉዘን በሄድንበት ጊዜ ገበያ ገብቶ ሌላ የሚሸጥ sample ይዘው ሂደው የኛ ሰዎች የሚሸጥ እቃ ምናምን ጭነው ብሎ ሲመጡ እኔ አንድ አውቶማቲክ ጩቤ ገዝቼ ነው ወደ ሆቴል የተመለስኩት።
ያው ያ እሺ።
እና ያው ለአሰልጣኙ ነግረውታል፣ ተጫዋቾቹም ሁሉም ተነጋግረዋል።
ማን ነበር አሰልጣኝ?
አስራት ነው፣ አስራት ኃይሌ ነው።
አስራት ኃይሌ ነው። እሺ።
እና ያው በጣም ነው ለእኔ ጥሩ አመለካከት አለው። በቃ ለቡድኑ በምሰጠው መስዋዕትነት በጣም ያከብረኛል፣ በጣም ይወደኛል አስራት።
እህ እህ እህ
እና በቃ ሳቀ።
እህ
ስገባ እኛ አርፍደን ስንገባ ከበጋሻው የሚባል ልጅ ጋር ሳቀ።
እህ።
በቃ ምንድን ነው የገዛኸው ምናምን ነገር ምንም፣ ልጆቹ ይስቃሉ እዛ ተደርድረው አርፍደን ነው የገባ ነው እና አውቶማቲክ እንትን ናት ይቺ ብርቱካን መቁረጫ ናት ብዬ ጠቅ አድርጌ በለጭ ብላ የምትወጣ ነው ሳሳየው፣ በቃ ልጆቹም እሱም አለቀሰ፣ በቃ ሞተ።
እንዴት ጩቤ ገዛ ብለው ነው? እሺ።
እና ያው አንዳንድ ጊዜ የነበረው ፍቅር ያው አብሬው ከጩቤው ጋር አብሬ ያደኩ ሰው ነኝ እና በኋላ ላይ ነው እድሜ እየመከረ እድሜ እየጨመረ ሲመጣ ሁሉን ነገር ትተወዋለህ እንጂ
በሳቅ። አ አ እህ እህ እህ።
ኃይለኛ ነህ ግን ይሉሃል። ኃይለኛ ነህ? ሜዳም ውስጥ ከሜዳም ውጭ ይጣላል፣ ይጋጫል፣ እንደዚህ ይለዋል።
ኃይለኛ አይደለሁም። እኔ ሌላ ይሄ አስመስሎ መኖር አልወድም፣ አልችልበትም።
አይችልም።
በቃ ጓደኛ ከተነካ ለእኔ እንደተነካ ስለምቆጥር፣ ጓደኝነትም እንደ ራሴ አድርጌ ስለማይ ብዙን የምጣለው እንደውም በጓደኞቼ ነው። በጓደኞቼ ጣላለሁ፣ ጋጫለሁ። ጓደኞቼ እንዲነኩብኝ አልፈልግም። በቃ በእውነተኛው ነገር ነው የምኖረው እና ያ ኃይለኛ ያስብላኛል እንጂ ሌላ ነገሩ ሲቀርቡኝ እንደዚህ አይነት ሰው ነው ወይም ብለው ነው በተቃራኒው እኔን በጣም እስከ መጨረሻው ይዞኝ የሚቀጥሉት።
በተቃራኒው ነው የሚረዱ። ፈየራ እንግዲህ ወደ ደግሞ አዲስ አበባ ህይወት ወደ ቅዱስ ጊዮርጊስ ክለብ ነው እንግዲህ ረዥሙን እድሜ በክለብ ደረጃ የተጫወትከው ከሌሎች ክለቦች ውጭ ማለት ነውና እንደ ጊዮርጊስን ክለብ የነበረህን ቆይታ አሁን ወደኋላ ስታስበው ምንድነው የሚሰማ?
እኔ እንግዲህ ያው ወደኋላ መመለስም እንኳን አልፈልግም ነበር አንተ ከመለስከኝ እንጂ ያው ጊዮርጊስ የፈለገ ነገር ቢያደርጉ ግለሰቦች ናቸው እንጂ team ኡ ምንም እንደማያደርገኝ አውቃለሁ።
እሺ።
Team ኡ ለእኔ በጣም ከፍተኛ ፍቅር አለው፣ ህዝቡ ማለት ነው። Team ኡ ማለት ያው ህዝቡ ስለሆነ፣ ስለዚህ ህዝቡ ለእኔ ከፍተኛ ፍቅር አለው እስካሁን ድረስ። እኔም ትሪቡን ስገባ ያው ይሄ ትሪቡን ነፃ መግቢያ football ፌዴሬሽን ሰጥቶኝ ነበር። በፊት እገባ ነበር፣ ነፃ መታወቂያ ስለነበረኝ እገባ ነበር እና ህዝቡ ለእኔ ያለው አመለካከት ከፍተኛ ነው። ይጨፍራል እስቲ እስካሁን ድረስ ኳሱን አቁሜ እንኳን ራሱ እና ለህዝቡ ያለኝ አመለካከት ከፍተኛ ነው እና ግን ያው በሰራነው ልክ ጥሩ አስተዋጽኦ ባረግነው ልክ team ኡ ምንም አይነት ነገር ድጋፍ የሚያደርግልን ነገር የለም። ምንም አይነት ነገር ድጋፍ የለውም። Team ኡ አጠቃላይ በቃ ተጫውታ አለፍ አለቀ።
ድጋፍ በሚያስፈልጋችሁ ሰዓት ድጋፍ አይደረግም ማለት ነው።
ምንም አያስታውሱም።
እንደው በአንተ case በአንተ
አያስታውሱም። አያስታውሱም። በቃ አሁን ያንን team አዎ በተደጋጋሚ ጠይቄያለሁ።
ጠይቀህ ነበር?
እኔ ብቻ ሳይሆን ከእኔ ያነሱ ጓደኞቼ ጠይቀዋል።
እሺ።
እነዛን ሰዎች ለማስጠጋት ፍቃደኛም አይደሉም።
እነማን ናቸው?
Already team ኡ የሚመለከታቸው አመራሮች ማለት ነው።
Okay፣ አመራሮች ማለት ነው።
አዎ እነዛ team ኡ በሚሰጡት ተጫዋች በተቸገረበት ጊዜ BC ሲጠይቅ እንኳን የተነፈገበት ጊዜ ነበር እና ለማሰልጠን በቃ ሰርቶ እንትን ለማድረግ ነው እና ያው ተቸገርኩ ሲል የመጀመሪያ ሊደርስ የሚገባው team ኡ ነው ላደረገው አስተዋጽኦ እና ያንን ለማንም ያደረገ ለእኔ ብቻ ሳይሆን ሌላውም ያደረገ አይመስለኝም።
እሺ። ለማሰልጠን ነው። I think በዚህ ጉዳይ ትንሽ ቅሬታ ያለህ ይመስለኛል። ምናልባት ወደ በኋላ እናነሳዋለን። እዚሁ ቅዱስ ጊዮርጊስ እንግዲህ ክለብ እየተጫወትክ ያለ እንደዚሁ በተቃራኒ ቡድን ደጋፊዎች በተለይ ተቀናቃኝ በሚባሉት በኢትዮጵያ ቡናና በሌሎች ደጋፊዎች ሜዳ ውስጥ ብሽሽቅ ነበርና እንደው እኔ ላንሳልህ አንተ ጨርሰው።
እሺ።
ብርሃኑ ፈያራ
የ2000 ፋራ ይላሉ።
እሺ
ብርሃኑ ፈያራ የ2000 ከበደ አንትም ለማድረግ ለማለት ስለከበደ ብርሃኑ ፈያራ የ2000 ፋራ ይላሉ።
እሺ
የቅዱስ ጊዮርጊስ ደጋፊ ደግሞ ብርሃኑ ፈያራ ለነፍሱ የማይራራ ማንንም አይፈራ ይላል።
እሺ
ሁለቱም የኔ ደጋፊዎች ነበር የሚመስለኝ። ሁለቱም ስሜን እያነሱ ስለሚጨፍሩ የኔ ደጋፊዎች ነው የሚመስለኝ እና በቃ እነሱ ቡና እኔን ባነሱ ወይ በተሳደቡ ቁጥር እኔ የበለጠ ነው እየጨመርኩ የምመጣው የጨዋታ እንትን በቃ ሞራል የሚሰጡኝ ነገር ስለሚመስለኝ እነሱ ባለን እንትን እነሱ ናቸው እንደውም እንትኔን እየጨመርኩ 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 በጣም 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 ደስታ ነው።
ያን ስትሰማው ምንድን ነው የሚሰማህ? ያንን ብሽሽቁ?
እኔ በጣም ነው ደስ የሚለኝ። አንዳንድ ሰው ሊነካ ይችላል። እኔ በጣም ነው የሚያስደስተኝ። ገና በቃ ዝም ሲሉኝ በቃ የሆነ ነገር እንዲናገሩ የሆነ ነገር ወጥቼ የሆነ ነገር አሳያቸዋለሁ። በቃ ዳኛ በማይበት እንትን አሳያቸዋለሁ። ይጀምራሉ እኔ ነኝ እንዲጮህ ማድረጋቸው እና ይጀምራሉ።
እሺ
ከዛ በቃ ያ ከታንጋው ይቀበላል፣ ይሄኛውም ይቀበላል። የኛም ደጋፊ ደግሞ ለምሰጠው መስዋዕትነት ይጨፍራል። ሁሉም የኔ ደጋፊ ነው የሚመስለኝ እና ችሎታዬ እንደው ከእለት ወደ እለት እንትን እያደረገ የመጣበት በቡና ደጋፊ አጨፋፈር ነው አጨፋፈር ነው እና ያልሰጠኝ ስም የለም።
የጨመረ የመጣበት ያነሳሱሃል more።
እንዳሁኑ ግን ስር ሰርስሮ አይገባም ስድቡ። በቃ እዛው ላይ ነው ደስ የሚል የሚቀር ነው በቃ እንጂ ሌላ ነገር የለውም።
እዛው ላይ ያለ እዛው ሜዳ ውስጥ የሚቀር ነው።
የዛን ሰዓት የቡና ደጋፊ በብዙ አይነት ነገር ስም ሰጥቶኛል። ዝም አንድ ወቅት ተሰንጥቄ ነበር።
ንገረን እስኪ። እሺ
እዚች ጋር ተሰንጥቄ በጣም አዎ ሜዳ ላይ ቅበረው የሚለው እንትኑ አሁን ህዝቡ ተነጋግሮ የገባ ነው ይመስልህ፣ ይሰማማሉ።
ጨዋታ ሜዳ ላይ ቅበረው የሚለውን ልታወራኝ እንዳይሆን። እሺ ንገረኝ። እሺ
በቃ እና ቴስታ ተዘልዬ የዛን ሰዓት ዱቄት የሚባል team ጋር ነው የተጫወት ነው።
አ እሺ። አ
ከዛ በኋላ አጋጣሚ ስፌቱ ትልቅ ስለነበር ሊያቆም አልቻለም ደሙ።
አ እሺ።
እነ ዶክተር አያሌው አሉ፣ ከላይ ወርደው አዩ።
አ
በፋሻ ቢጠመጠምም ጎልቶ ሄደ፣ ወጥቶ ሄደ።
አ ደም መፍሰሱን አልቆመም።
መፍሰሱን አላቆምም በፍጹም።
አ
ቅድ እንትኑ ሰፊ ነው አሉ፣ መውጣት አለበት፣ ወደ ሆስፒታል መሄድ አለበት ምናምን ተባለ።
እሺ።
እንደ ቄስ እንደዚህ ተጠምጥሜ ነው የወጣሁት፣ በፋሻ ሆኛለሁ።
እሺ። አ
ከዛ ወዲያውኑ በቃሬዛ አርገውኝ ልወጣ ስል በአንድ ድምፅ ይቀበር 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 የሚል ድምፅ ስሰማ በጣም ሳቄ መጣኝ።
አ አ ደግ። እሺ።
እኔ ተናድጄ ከቃሬዛው ላይ ወርጄ አልቀበርም ብዬ በእግሬ ሄድኩ እና የእኛም ደጋፊም የቡናን ደጋፊ ሁለቱም ይስቁ ነበር።
አ አ
ውጩ ላይ ወጥቼ እኔን ለማየት በቃ እንትን ያደርጉ ነበር እና የዛ ያስታወሱት የዛን ሰዓት ሁሌ አስታውሰዋለሁ።
አ አ አ
ከእንደገና ደግሞ ያው ኮሚቴው መጣና ይቅርታ ጠየቀኝ።
እሺ።
የቡና ኮሚቴዎች ካምፕ ድረስ መጥተው ይቅርታ ጠይቀውኝ ስለተፈጠረው ነገር ይቀበር በሚለው በቃ አበባ እንሰጥሃለን፣ እንደ ደጋፊዎቹ ትበትናለህ፣ ይቅርታ ምናምን ብለው ብዙ ስድብ ሰድበውኛል።
እሺ። እሺ። ስለተፈጠረው ነገር ይቀበር በሚለው ጉዳይ ማለት ነው። እሺ። ለቡና ደጋፊ። እሺ። እንደ መታረቂያ ማለት ነው።
እንደ መታረቂያ ቡና ያልሰደበኝ ስድብ የለም።
እሺ። እሺ።
ለመታረቂያ አበባ በማንካ ባንክ ጋር ይመስለኛል እየተጫወትን እነሱ ያው ከኛ ውጤት ለማስጣል ሁለተኛ ጨዋታ አለ፣ ውጤት ለማስጣል ገብተዋል፣ ይገባሉ።
አዎ። አዎ። እሺ።
የሁለተኛው ጨዋታ የእነሱ ናቸው።
አዎ። አዎ።
እዛ ጨዋታ ላይ ግጥም ብለዋል። በቃ በተንኩ አበባ በዝም በዝም ሄጄ አበባ ሰጡኝ ወርደው ያንን ተቀብዬ በቡና በካታንጋውም በጥላፎቅም በምንም በተንኩ እየዞርኩ ለቡና ደጋፊ ቁሞ ሲያጨበጭቡ ነበር።
ሰጡ አበባ እነሱ። እሺ። አዎ። ለቡና ደጋፊዎች። እሺ።
አበባ ስበትን እያጨበጨቡ ለመጀመሪያ ጊዜ ቁሞ ሲያጨበጭቡና እያጨበጨቡልኝ አበባዬን ዙሪያውን በተንኩና ገባው።
እሺ። እሺ። እሺ።
15 ደቂቃ ሳይሞላው ከእንደገና ይቀበላሉ። በዛው በተገኘ cross ኳስ በ heading አግብቼ ወዲያው ይቀበር ይቀበር ማለት ጀመሩ።
አዎ።
15 ደቂቃ ሳይሞላው ገና እና መልሰው ከእንደገና ወደዛ ያችን ስም የሰጡኝ ጊዜ ያለና ትስቃለህ።
ያ ሁሉ ነገር።
ያው በቡና ደጋፊ ብዙ እንትን የምታደርግበት አብዛኛዎቹ የቡና ደጋፊዎች ለእኔ ጓደኞቼ ናቸው።
አ አ እህ
አብዛኞቹ ጓደኞቼ የሚያነሳሱትም አንዳንዶቹም እነሱም ናቸው በማለት እና በይበልጥ ከቅዱስ ጊዮርጊስ ደጋፊዎች የበለጠ እንደውም የቡና ደጋፊዎች እኔ ብዙ ጓደኞች አሉኝ እንደውም።
እህ እህ
እና ያው በሜዳ ግን እንለያያለን። የምታደርገው ነገር ግን ያው ያስደስተናል ነው እነሱ act ህ የምታደርገው action ምናምን ያስደስተናል ነው የሚሉት በዛን ሰዓት።
አ አ አ
ያው እኔም በጣም ደግሞ የምወዳቸው ምንም አይነት ነገር ተሰዳርበን እንደዛ ሆነ በውጭ ምንም አይነት ነገር የሚደራረግ ነገር የለውም።
አ አ መልካም፣ ረፍት አድርገን እንመለስ። ፈየራ ተመልካቾቻችን በመከታተል ላይ የምትገኙት የኢቢኤስ ስፖርት አሜሪካ ዝግጅታችን ነው። ረፍት አድርገን እንመለሳለን። አብራችሁን ቆዩ። እየተከታተላችሁ የምትገኙት የኢቢኤስ ስፖርት አሜሪካ ዝግጅታችን ነው። ተመልካቾቻችን ከብርሃኑ ፈይሳ ወይም ፈየራ ጋር የምናደርገው ቆይታ ቀጥሏል። እንግዲህ ቅድም አንዳንድ ነገሮችን እያነሳን ነበር። እንግዲህ ቅዱስ ጊዮርጊስ እና ኢትዮጵያ ቡና ሲጫወቱ ወይም ደግሞ የቅዱስ ጊዮርጊስ ቡድን ከሌሎች ቡድኖች ጋር ሲጫወት ያው የተቀናቃኝ ቡድን ደጋፊዎች ወደ አንተ የሚያነሷቸው የተለያዩ ተረቦች ይኖራሉና አንተም ሜዳ ውስጥ በተለይ tackle ህ ይታወቃል። አንዳንዴ እንዲያውም የሆነች መኪና ስትንሸራተት አይተው ብርሃኑ ቢኖር እኮ በ tackle ያቆማታል እስከ ማለት ደርሰዋልና እስኪ ንገረኝ ስለሱ።
ካሳዬ ነው ያለው አሉኝ። ካሳዬ አይ የሆነ እንትን ነው በዝናብ ነው መኪና ሲሄዱ ዋዛ አይተው ፈያራ ቢኖር እኮ ይችን ያቆማታል በ tackle አለ።
እሺ አለ።
እና ማን ነው ስላቸው ካሳዬ ነው አሉኝ።
እሺ
ካሳዬ እንደማይል ደግሞ ያውቃለሁ።
okay። ከዛ በኋላ ነው ያው ወሬ የመጣውና ሜዳ ውስጥ እኮ ግን tackle ትገባለህ፣
ከዛ በኋላ ወሬ ወሬ መጣና አዎ በጣም በ tackle የታወቅኩ ነኝ።
የታወቅ ነህ።
አዎ tackle ያው timing ን ጠብቄ ነው የምሄደው። ያው በደንብ ጉዳት የለውም።
ጉዳት የለውም።
እስካሁን ድረስ እኔ ብዙም እንትን አድርጌም አላውቅም።
በ tackle የጎዳኸው ውስጥ ተጫዋች የለም ያስወጣኸው
እንግዲህ እስከ ያው ጨዋታ እንግዲህ እስከማቆምበት ሰዓት ድረስ የማስታውሰው አንዳርጋቸው የሚሉት አሁን አሜሪካ መሰለኝ ያለው አንዳርጋቸው ሰላም የቡና የነበረች እሷ ባንክ የነበረች ከባንክ እየተጫወትን ባንክ እያለች እንዲሁ tackle ገብቼ ኳሱን ይዤ ሄድኩኝ።
የምታስታውሰው? አንዳርጋቸው ሰለሞን ሸበላው የሚባል የቡና። እሺ እሺ
ሁለታችንም እንትን ያደረግነው ኳሱን ይዤ ሄድኩ። ዳኛውም ቀጥል አለ። ልጁ ይጮሃል፣ እኛ ኳሱን እየተጠቀምንበት ነው።
Okay
በኋላ ላይ ስናይ በጣም እንትን ሲያደርግ ኳሱን አስወጥተን ወደ እሱ ስንሄድ ታች እንትኑ ላይ ነው ቁርጭምጭሚት እንደው ያው ተሰንጥቋል፣ ተቀንጥሷል።
እንትኑ ተቀንሷል። Okay
እና እንደዚህ ተንጠልጥሎ ሳየው የዛን ሰዓት በጣም እኔም ራሴ የደነገጥኩበት ሰዓት ነው፣ አጋጣሚ ነው።
አዘንካ አጋጣሚ ነው።
ከዛ ውጭ ምንም አይነት ነገር አጋጥሞኝ አያውቅም።
አጋጥሞ አያውቅም።
እንደዚህ አይነት ነገር አጋጥሞኝ አያውቅም።
በአጥቂ እንግዲህ አንተ ተከላካይ ነህ። በአጥቂ አጥቂ ሆኖ የሌላ ቡድን የተቃራኒ ቡድን ተጫዋች ሆኖ የሚያስቸግርህ አጥቂ እንደው የምታስታውሰው አለ?
አጥቂ በጣም የሚያስቸግረኝ አጥቂ ማነው ካለፈችህ ያው እኔ ሳብ ሳብ ነው፣ በጣም ፍጥነት በጣም እንትን የለኝም እና ኤልያስ ጀዋር ካለፈች አለፈች ነው።
በቃ
እንዳታልፍህ ግን እዛው ጋር ማስቀረት አለብህ።
መጀመሪያ ነው።
መጀመሪያ ላይ በቃ በምንም በምንም እዛ ላይ መሞት አለብህ።
መሞት አለብህ።
ካለበለዚያ ሾልካ ከሄደች አትይዛትም። ልዩነታቸው ይሄ ነው። አሁን አብዶ ሰርቶ የማለፍ እንትን አሁን አሰገድ ነፍሱን ይማረውና አሰገድ ተስፋዬ አብዶ ሰርቶ የመሄድ እንትን አለው ገብቷል።
አሰግዳ
ግን ተመልሰህ መተህ ትይዘዋለህ።
ትይዘዋለህ። ፈጣን አይደለም።
ፈጣን አይደለም። ኤልያስ ካመለጠች አመለጠች ነው። አጨራረሷም ከፍተኛ ነው። በቃ አሁን ሌላ ሰው ፍጥነት ሂዶ እንትን ማለት አሉ አጥቂዎች ሂዶ አስረክቦ ይመጣል። ኤልያስ ግን ካለፈች አጨራረሷም
ያው ጎል ጎል ውስጥ የተካነ ነው፣ የተካነ ነው ይሉታል።
ጎል ጎል ውስጥ ነው። በቃ የተካነች እንትን ናትና ኤልያስ ናት።
ጎልስ ያስቆጠርክበት አጋጣሚና እንደው ማትረሳው በጣም እስካሁን ድረስ ማትረሳው ልዩ ደስታ የፈጠረብህ?
እኔ አሁን ባለፈው የሄዱበት እነሱ የክለቦች እንትን ትንሽ ዘልቀው ሄደው ነበር ጊዮርጊሶች እና ኡጋንዳ ጋር እኔ ነኝ ያገባሁትና ባለቀ ሰዓት ያንን እንትን ከተሸነፍን እኩል ከወጣን እንወርቃለን።
እሺ እሺ።
ባለቀ 90 ደቂቃ ላይ ባለቀ ሰዓት ላይ በ heading አግብቼ ከእንደገና ህዝቡ ተናዶ የወጣው ሲጫው ከእንደገና ተመልሶ ገብቶ የዛን ሰዓት ጋዜጣ ዙሪያውን የተለኳኮሰበትን ነው የማስታውሰው ሁሌ።
ተመልሶ ገባ።
ባለፈውም እያነሱት ነበር፣ በሚዲያ እያየሁት ነበር እና ያችን ጊዜ አስታውሳለሁ። ብዙ ጊዜ ግን ጎል አገባለሁ።
አትረሳትም።
ጎል ከሚያገቡት ተከላካዮች አንዱ ነኝ። አብዛኛውን ጊዜ ጎል አገባለሁ ነኝ። ከተከላካይ በመሄድ አዎ፣ ከተከላካይ በመሄድ በ heading ነው ብዙዎቹን ኳስ የማገባው።
Heading ጥሩ ነው ይባላል።
ከተከላካይ በማለፍ ብዙ ጊዜ ጎል አብዛኛውን ክፍለ ሀገር በምናሸንፍበት ወቅት ብዙዎቹ አብዛኛውን የኔ ናቸው።
ያዘንክበት አጋጣሚ ነበር ሜዳ ውስጥ?
ያዘንኩበት እንግዲህ ኳስ አቋቋሜ ነው። ኳስ ሳቆም በጣም አዝኛለሁ። ኳስ ሳቆም ምክንያቱም ያገዱብኝ መንገድ አግባብ አልነበረም።
ምክንያት ታግደህ ስላቆምክ ማለት ነው።
አዎ ታግጄ ነው በመከላከያ ውስጥ ያለው ማለት ነው። መከላከያ ውስጥ ያለው ኳስ ስቀጣና ስታግድ ያለ አግባብ ነበር እንግዲህ። ስለዚህ በጣም ከዛ በኋላ እንደ የሰጡኝ ውሳኔ ምግብ እንዳለ
ያላግባብ ስትል ምን አድርገህ ነው?
Physio አልወሰድክም ነው። እኔ physio ከዛ በላይ እግሬን ታምሜ ነበር፣ እየተመላለስኩ ጦር ኃይሎች ወስደ ነበር እና እንደውም ሰው የሚወስደው የሚሰጠው የጊዮርጊስ ደጋፊ ነው እና ትርፍ ሁላ ሰጥቶኛል።
እሺ
ትርፍ 3 ቀን 10 ቀን የወሰድኩት 7 ቀን የተባለ አዎ 3 ቀን ጭማሪ ሰጥቶ 7 ቀን አልወሰድክም ነው እሱ ጻፈልኝ።
ቶሎ ቶሎ እንድትመለስ ማለት ነው። እሺ እሺ።
አይ ዶክተሩ ከላይ ጽፏል የሚሰጠኝ እየጻፈልኝ ከላይ ሌላ ዶክተር ጽፏል። እሱ መቼ አከመ መራኝ እንጂ መቼ እሱ ይሰጠኛል በሚል ነው። አይ ዶክተሩ ያንን የዶክተሩን አያይዘው የኔን ቀደው እንግዲህ በዛ ነው እንትን ያሉት። ትንሽ ከምክትል አሰልጣኙ ጋር ግጭት ስለነበረኝ የነበረው አሰልጣኝ ምክትሉ ላይ የዛን ሰዓት ዋናው አስራት ነበር። ምክትሉ ላይ የመስማማት ጉዳይ የለንም ነበርና በዛ ነው እንግዲህ ስንት ያደረጉኝ። ቅጣቱ ወረቀት ሲደርሰኝ ምግብ እንዳልጠቀም፣ ሰርቪስ እንዳልጠቀም፣ በአስቸኳይ ከካምፕ እንደወጣ፣ training ን ብቻ እንዳረግ፣ ሜዳ እንዳልሰለፍ፣ ከ2000 ብር ደሞዝ በ150 ብር ለትራንስፖርት እንዲሰራ የሚል ነው። እንግዲህ ነፍስ ገዳይ እንኳን የዚህን ያህል እንትን አይሰጠውም።
አይቀጣም።
አዎ መጨረሻ ላይ እንደውም አስፕሬላ የተረበው ነገር አለ።
ምን አለ?
Training አድርገን ስንሄድ ሁሌ ሰርቪሱ ባጠገቤ ነው የሚያልፈው። እኔ በእግሬ ሄድኩ።
እሺ እሺ። ስላልተፈቀደልህ ማለት ነው።
አሁን በኋላ ላይ
ስላልተፈቀደልህ ማለት ነው። እሺ እሺ።
ስላልተፈቀደልኝ ሰርቪስ አልተፈቀደልኝም፣ ምግብም እንዳልበላ ተከልክያለሁ፣ ከካምፕም ወርጃለሁ። እንግዲህ ሁሉም ነገር ነው ያገዱኝ። ዝርዝሩ አለ የተሰጡኝ ዝርዝር። ስለዚህ እነሱ training ጨርሰን በኋላ stretching ካደረግን በኋላ እኔ በእግሬ ነው የሚሄደው። እነሱ በሰርቪስ ሲወጡ መንገድ ላይ ያገኛል። እና አሁን በማግስቱ ፈያራ ብሎ ጠራኝ ተጫዋች፣ አቤት ምናምን ስል ሰርቪሱንም ቀና ብለህ እንዳታይ ተብለሃል። የቀረው እሱ ነበር። እንደ ሲሄዱ ቀና ብዬ ስለማያቸው አዎ ሰርቪሱንም ሲሄድ ቀና ብለህ እንዳታይ ተብለሃል።
እሱ ነው ጎንበስ ብለህ ሂድ ተብለሃል።
አዎ እና አስፕሬላ ይሄን የተናገረው ሁሌ አስታውሳለሁና ይሄ ነው።
የሚገርም አባባል ነው።
በዚህ ነው ያዘንኩት።
አዎ።
አዎ በዚህ በጣም
እስኪ ፈየራ ወደ ግል ህይወት ልመልስህና ሁለት ታክሲዎች ነበሩ፣ ላዳ ታክሲዎች፣ እንደዚሁም ቤቶች ነበሩ ይባላል። አሉ እነሱ አሁን?
አሁን እኔ ብቻ ነኝ ያለሁት።
ሁሉም የሉ።
ሁሉም የሉም፣ እኔ ብቻ ነኝ ያለሁት።
ምን ነው
አዎ ራሱ እኔ ብቻ ራሱ በጤና መኖሬ ራሱ ትልቅ ነገር ነው።
ትልቅ ነገር ነው። ግን እነዚህ ነገሮች እንዴት አጣሃቸው ባንዴ?
አዎ አንዳንድ ጊዜ ያው የህይወት ጉዳይ እንደዚህ ነው። እንግዲህ ከፍ ዝቅ ይላል ህይወት።
ከፍ ዝቅ ይላል።
እና እንግዲህ ከዛ ከመንግስት ቤት ተነስቼ እዚህ ደረጃ ደርሻለሁ። እና እነዚህ ንብረቶች በአጋጣሚ ነበረኝ፣ ያው ትዳርም ነበረኝ በአጋጣሚ። ያው ትዳር ሲዋዥቅ፣ ትዳር ስትፈታ በብዙ አይነት ነገር ሁሉ ነገሮች እንትን ይደረጋል። እና ትንሽ እኔ አስቸጋሪ ነበርኩ በትዳር ላይ፣ የመዝናናት ባህሪ ነበረኝ፣ እዝናናለሁ እና ትንሽ ያው ትዳሬንም የመበደል ባህሪ ነበረኝ። ያው መዝናናቴ ማለት ነው። መዝናናቴ ያው እኔ መዝናናቴ ያው ለትዳሬ መፋታት መፍረስ አንዱ ምክንያት አዎ ነው የኔ።
መፍረስ እንደ ምክንያትነት አንዱ ምክንያት ነው። እሺ እሺ።
እና ትዳር ከፈረሰ በኋላ ያው ቤቱም ተሸጠ፣ መኪኖችም ተሸጡ። በዛ በዛ መበሳጨት አለ፣ ጥጥ አለ። ከእንደገና መሬትም ነበረኝ፣ ያችን መሬት ተሸጠች። በቃ ወደዚህ ወደዚህ ስታረግ ወደዚህ እሰራለሁ ወደዛ አመጣለሁ ስትል ያችም ወይ መሬቷ አላስኳት ሄደች። እሷም ትበታትን ሄደች። አዲስ አበባ ውስጥ ደህና ነገር ከሌለ መስራት ከባድ ነው እና እሰራለሁ በሚል
ያ ከዛ በኋላ ያለው ህይወት አላስቸገረህም?
በጣም አስቸግሮኛል። በጣም ብዙ ፈተና ያው መቼም የመንግስት ቤት ውስጥ ማሳደጊያ ውስጥ ማደጌ ለእኔ ትልቅ እንትን ሰጥቶኛል። እና ህይወት ያው ካለኝም መቼም አጎብድጄ መኖር አልፈልግም። የለኝም ብዬ ለሰው ልጅ መስገድ የለብኝም። ስለዚህ ዝቅ ብዬ እንደምሰራ ስለማቅ ዝቅ ብዬ ህይወቴን እንደምንም መርቼ ዛሬ እዚህ ላይ ደርሻለሁ።
እንደው ዝቅ ብዬ ስትል በእርግጥ መውደቅ መነሳት በህይወት ውስጥ ያለ ነገር ነው። ትልቁ ነገር ያለውን ነገር ተቀብሎ ወደፊት መሄድ ነው እንዳልከውና አንድ ነገር ይነሳል። ቴዲ መጥቶ ነበረ በአንድ ወቅት አንተ ጋር ተገናኛችሁ የሚባልና እስኪ ስለሱ ንገረኝ።
ያው የቡና ደጋፊ ነኝ መቼም ተጫዋቹም ደጋፊውም አያጣኝም።
እሺ እሺ
ያው ቴዲ ባሪያው አንድ ወቅት ወደ እኔ የምሰራበት ድርጅት መጥቶ ነበር።
እሺ
አፋ የሚባል ጀማል
እሺ
ጀማል የቅዱስ ጊዮርጊስ ቦርድ እንትን ነው።
እሺ
እሱ ድርጅት ውስጥ እኔ በስራ ባቆምኩበት ሰዓት ያለው የስራ ክፍተት አንድ ስለነበረ እዛ ስራ ቦታ ላይ እንድመደብ አድርጎኝ ነበረ እና የጥበቃ ክፍል ኃላፊ ነው።
አዎ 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 እሺ አዎ
ጥበቃ ክፍል ኃላፊ ነኝ። በጥበቃ ክፍል ኃላፊነቴ እንደ ማንኛውም ሰራተኛ አንዳንድ ጊዜም ክላሽ ይዤ የምትቆምበት ሰዓት አለ።
አዎ አዎ እሺ
እነሱን ጥበቆችንም አንዳንድ ጊዜ shift በሚያንስበት ሰዓት፣ ሰራተኛ ታሞ በሚቀርበት ሰዓት እነሱን ተክቼ አንዳንድ ጊዜ እሰራለሁ።
እህ እህ እም
ክላሽ በመያዝ ማማ ላይ ቁጭ ብዬ እንትን በማለት ማለት ነውና ቴዲ የመጣበት ሰዓት የዛ ነው።
አዎ
ስራ ጥበቃ አንዱ ጥበቃ ጎሎ በአጋጣሚ በላይኞቹ ሌሎቹ መድቤ በፊት ለፊት ጥበቃ ስላነሰ ብቻ እነሱን ሸፍኜ እንድቆም አድርጎኛል።
እሺ አዎ አዎ አዎ
እና ክላሽ ተሸክሜ ያለው አጋጣሚ ቴዲ ይመጣል።
አዎ
እኔ ማማ ላይ ነው ያለሁት።
አዎ
ታች ያሉት አትገባም ይሉታል። ከጓደኛው ጋር ነው የመጣው።
አዎ አዎ እሺ
ጓደኛው ያው የኛ customer ነው። አፋ የሚባል ድርጅት ነው። ፓስታ፣ መኮረኒ ምናምን የሚያመርት ድርጅት ነው።
እሺ እሺ
እና እዛ ቦታ ላይ አትገባም ይሉታል። ጥበቃ ክፍል ኃላፊ እንጥራልህ፣ እሱ ይግባ ካለ እናስገባሃለን እንጂ መግባት አይቻልም ይሉታል።
እሺ እሺ እሺ
እሺ ይላል። እዛ አንደኛው ጥበቃ መጥቶ እኔን ይጠራኛል።
እም
መኪና ነበረ፣ አብዱሮማንን ፈልጎ ስራ አስኪያጁን ፈልጎ ለመግባት ይፈልጋል ምናምን አለኝ።
እም
Okay አልኩኝ። ችግሩን ለመቀበል ከማማ ላይ ክላሽ እንዳያስኩኝ ስወርድ የትኛው ነው ይሄ ነው አላቸው።
ወጣ። እሺ
ስመጣ በቃ ይለቅሳል፣ በቃ ይሞታል፣ በቃ ቤት ይደበቅ፣ ቤት ይደበቅ፣ በቃ ክላሽን ይዤ ነው እንደዚህ እንደዚህ እያልኩ የምመጣው እና ቤት ይደበቅ።
በሳቅ።
በቃ ስመጣ ሳይ እሱ ነው። በቃ ለቀሰ። በቃ እንደዚህ ብዬ ሳይ እሱ ነው፣ ቴዲ ባሪያው ነው። ለቀሰ። በቃ ወንድ ነህ ፈያራ ነው ያለኝ።
አዎ አዎ አዎ
በቃ ወንድ ነህ፣ እንዲህ ወርዶ መስራት ራሱ ትልቅነት ነው።
እህ
So ሄደህ እዛ የባለሀብት እንትን ከምትጠና ራስህን ወደ ራስህን እንትን ማድረግ ራሱ ስራ አይናቅም።
እም አዎ ስራ አይናቅም። እም
ገብቶሃል። ስለዚህ በቃ እሱ ወንድ ነህ ምናምን ብሎ አቅፎኝ ብሎ በቃ ብራቶኝ ሄደና ያችን ነው ቴዲ የዛት ትዝታ ያለች ናት።
ያቺ ትዝታ ነች የተወራችው ማለት ነው። አሁን ምን ላይ ነው ያለኸው ፈየራ?
እኔ እንግዲህ አሁን ፕሮጀክት ማን ነው ጤና ቡድን አሰለጥናለሁ።
እየሰራህ ነው? እሺ
ላኮመንዛ የሚባል አንድ ጤና ቡድን አለ። ከስድስተኛ ዓመታችንን ይዘናል።
እሺ
እነሱን ያሰለጥን ነው ያለሁት እና አብዛኛውን ከደሴ የመጡ ናቸው። አብዛኛውን የተለያዩ ነጋዴዎች ናቸው።
አዎ
የአዲስ አበባም ልጆች አሉ።
አዎ
እነሱን በቃ እንትን እያደረኩ በሳምንት ሁለት ጊዜ ማክሰኞና ቅዳሜ ያሰለጥናለሁ።
አዎ አዎ
ከዛ ደግሞ አላማና እቅዱ ፕሮጀክቶችን ማገዝ ነው የጤና ቡድኖቹ አላማ።
አዎ
እና አሁን ያን የደሴ ቡድን የድሮ የነበረውን ደሴ ለመመለስ ፕሮጀክቶችን ብዙ ጊዜ ኳስ፣ የተለያየ bibs ማሊያም እያደረግን እንግዲህ በየአመቱ እየሄድን እንረዳለን እነዛን ህፃናቶችን ማለት ነው።
እም እህ
40ም 60ም ኳስ እንደዚህ ማሊያ bibs ምናምን እያደረግን እነሱ ለማበረታታት እንግዲህ የኛ የአቅማችንን በዛ ዙሪያ ነው እየሰራሁ ያለሁት እና ያችን አሰራለሁ።
እህ አዎ
ከዛ ውጭ ግን ቋሚ ስራዬ
አዎ አዎ
ኢሙንጌዳ ጎማና ባትሪ መሸጫ ነው። ኢሙንጌዳ ማለት ነው ተክለ ሃይማኖት ጋር ጥቁር አንበሳ አካባቢ ባለው ማለት ነው።
አዎ፣
እዛ ነው ጎማና ባትሪ ነው ዋናው ስራዬ። አዎ ተፈሪ አልጋ ይባላል ባለቤቱ፣ አቶ ተፈሪ አልጋ ይባላል።
የምትሰራው okay okay። አዎ።
ማለት አድማሱ ባልና ሚስቶች ናቸው።
ስለዚህ ሁለቱ ጋር ነው የምትሰራው ማለት ነው።
እነሱ ድርጅት ውስጥ ነው በዋነኝነት ስራዬን የማከናውነው።
እነሱ ድርጅት ነው።
እንደ ራሴ ሰራተኛም ሳልሆን እንደ ቤቴ እንደ ራሴ እነሱን እያዘዝኩ፣ እንደውም እነሱን እያዘዝኩ በደንብ የምሰራበት ቤት እነሱ ናቸው እና ለአሁኑ ላለው እኔ እናንተን እንድንገናኝም ያደረጉን እነሱ ናቸው ማለት ይቻላል።
አዎ አዎ አዎ፣ በዚህ ደረጃ ራስህን ሰርተህ ራስህን አሸንፈህ መኖር በራሱ ትልቅ ነገር ነው።
መኖር ራሱ ቀጥታላው።
ልክ ነህ። ብሔራዊ ቡድን ስንት ዓመት አገለገልክ?
ብሔራዊ ቡድን እንግዲህ 8 ዓመት አገልግያለሁ። አሁን የስራ የመተዳደሪያ ደንብ መኖር ስላለበት ብሔራዊ ቡድን የሰጠኝ ያገለገልኩበት እንትን license አለ።
አገልግለህ? አዎ አዎ አዎ
8 ዓመት ብሔራዊ ቡድን አገልግያለሁ።
አዎ።
9 ዓመት ጊዮርጊስ፣ ቅዱስ ጊዮርጊስ 9 ዓመት አገልግያለሁ።
Okay። ቅዱስ ጊዮርጊስ አገልግለሃል። አዎ አዎ።
ከዛ እንግዲህ ወንጂ፣ ትራንስኢትዮጵያ እና መከላከያ ናቸው።
ወንጂ ተጫውተሃል። መከላከያ መጨረሻ፣ በፊት ኮምቦልቻ ጨርቃጨርቅ እና ነጋዴ በፊት።
አዎ እነዚህ ናቸው እንግዲህ እነዛ ብዙ ናቸው። አሁን ቆጥራቸውን ብዬ ነው ከታች የመጣሁባቸው ስለሆኑ ብዬ ነው።
እሺ። አዎ፣ እንግዲህ አሁን ይህን ያነሳሁልህ ለምንድን ነው? ይህን ያህል አገልግሎት ሰጥተሃል። በተለይ በቅዱስ ጊዮርጊስ እና ለኢትዮጵያ ብሔራዊ ቡድን የህይወት ያለፈ የህይወት ተሞክሮህንም አንስተህልኛል። ምን ያህል ከፍና ዝቅ ያለ እንደሆነ፣ ታች ወርደህ መስራት ላይ የነበረው ስምና ዝና፣ ገንዘብ በአንድ ወቅት የጠፋበት፣ እንደገና ደግሞ አሁን ተመልሰህ ራስህን በተለያዩ ስራ ውስጥ ጠምደሃልና ከዚሁ ጋር በተያያዘ አንድ ነገር ሰምቼ ነበረ። ደሴ ውስጥ ላገለገልክበት በተለይ የኢትዮጵያ ብሔራዊ ቡድን አገልግልሃል፣ የተገኘኸውም ከደሴ ነው በሚል መሬት እንሰጣለን የሚል ነገር ተነስቷል። ምናልባት ከዚህ በፊት ሙሉጌታ ከበደ እንደዚህ አይነቱን አጋጣሚ ያገኘ ይመስለኛል። እውነት ነው ይሄ?
አዎ እንግዲህ ምን አለ መሰለህ፣ በጎ ነገር ሲመጣ ሁሉ ነገር በጎ እየሆነ ይመጣል። እንግዲህ አሁን እኛ ከተደመሩት አንዱ እኔ ነኝ እና መደመር ማለት አጠቃላይ በብዙ አይነት ነገር በፊት የነበረን እንትንን እንደ አዲስ መጀመር ነው እና አሁን የመጣው ለውጥ ይህንን ነገር አስታውሶ ሊሆን ይችላል።
መጀመር ማለት ነው።
አሁን የመጣው አስተዳደር ማለት ነው ደሴ ላይ በወጣት ሁሉም እንትን እየተደረገ ነው ያለው። ማን ምንድን ነው የሚለውን ስለሚያውቅ ይመስለኛል። የተከበሩም ከንቲባውም ይሄንን ነገር ሀሳብ ሲያቀርቡላቸው ይሄን ደስ የሚል ነው፣ ልጁን እኔም አውቀዋለሁ፣ ብዙ ነገር ያገለገለ ነው የሰራ ነው፣ ሌላም ይገባዋል የሚል ነገር ነው የሰጧቸው ይመስለኛል። የቀድሞ ተጫዋቾች ማህበሩ ነው የሄደው። ማህበሩንም አንድ ላይ ሆኜ ስለማገለግል የደሴ አምባሳደር ነው ተብዬ በፊት ከነበሩት ወረቀት ሰጥተውኛል። እንግዲህ የደሴ አምባሳደር ማለት አምባሳደር ብቻ መሆን ምንም ትርጉም የለውም። ገብተዋል። እኛ ቢፕስ የተለያየ የደሴን ስፖርት ለማንሳት በምንሯሯጥበት ጊዜ ማረፊያም ያስፈልጋል። ሆቴል፣ አብዛኛው ሆቴል እየተቀመጥኩ ነው የምመጣው እኔ ወደዛ ሲሄዳ 2 ቀንም 3 ቀን 4 5 ቀን ለመኖር ለመቀመጥ የፈለኩኝ አቅሙ ስለማይኖርህም 2-3 ቀን ተቀምጠህ ነው የምትመጣው ወደዚህ የምትመጣው።
ወደዛ ስትሄድ
ተጫዋቾቹንም የቶሎ ታች ፕሮጀክቶቹንም ለመርዳት ሄደህ በቃ ቶሎ ለመምጣት ነው የምትለው። ገብቶሃል። ቢያንስ ቤተሰብ ወንድም ቤት ማረፍ የራሱም ትዳር ስላለው የራሱም ኑሮም ስላለው ይከብዳል በሚል ያን ነገር ታደርጋለህና አሁን የቀድሞ ተጫዋቾች ማህበር ደሴ ያለው ይሄን አቀርበዋል። እንግዲህ የተከበሩም ከንቲባ በጣም ባይደረግልኝም ልጆቹን አክብረው የሰጡት መልስ ለእኔ ቤት እንደተሰጠኝ ነው የምቆጥረው። እሳቸውንም ያሉትን ካቢኔዎቻቸው ነው አንዳንዶችን አማክረዋል ነው የሚባለው። ሁሉንም አሁን በጣም ላመሰግን እወዳለሁ። ባይደረግልኝም አመሰግናለሁ ነው የምለውና ይሄ ለውጥ በብዙ አይነት ነገር እንትን ብለዋል ማለት ይቻላል። እና ይሄ ነው እስከማውቀው ድረስ ይሄ ነው።
እንግዲህ ይሄ ያነሳው ነገር ተሳክቶ ጥሩ ዜና እንሰማለን ብለን ተስፋ እናደርጋለን። የመጨረሻ እድል ልስጥህና ማመስገን ማለት የምትፈልገው ነገር ካለ እድሉ ልስጥህ ፈየራ።
እንግዲህ ለዚህ እንትን ያመቻቸኝ አጋጣሚ ለበዓል ሄጄ እንግዳ ያደረገኝ ኤፍኤም አዘጋጅ
ደሴ ነው።
ደሴ ያው ነው እንግዲህ ኤፍኤም አዘጋጅ ነው እንግዲህ ያንን ነገር ያደረገው እንትን ያደረገው ኢሳያስ የሚባል ልጅ ማለት ነው።
የኤፍኤም አዘጋጅ ነው። እሺ።
ይሄን ነገር ያደረገው በዛ መሰረት ነው። እነሱም እንደውም ሌሎችም እንደውም ወሎም ዩኒቨርሲቲውም ያሉት አንዳንድ ባለስልጣኖች እኛም እንደውም ሌላ ነገር ቤቱ ከተሰጠው ግንባታው እናደርጋለን ያሉ ዩኒቨርሲቲዎችም አሉ። ወሎ ዩኒቨርሲቲ ራሱ ባይገነባልኝም ይሄን ያለው ሰው ተማረም ሰው ስለሆነ በጣም ነው የማመሰግነው። ባይገነባም በጣም አመሰግናለሁ። እኔ ትልቅ እንትን confidence በቃ ትልቅ እንትን ሰጥቶኛል እና በጣም አመሰግናቸዋለሁ። እና እሱንም ሳላመሰግን አላልፍም። ደሴ ያሉትንም የደሴ አስተዳዳሪ ያው ከንቲባውንም በዛ አጋጣሚ አመሰግናቸዋለሁ። እና ያው የላኮ መንዛ ስፖርት ክለብ ተጫዋቾቹንም በተለያየ መንገድ የሚረዱኝ አሉ። እነሱንም አመሰግናለሁ። እና የሙንጌዳ ጎማ ቤት ጎማና ባትሪ መሸጫ አቶ ተፈሪ አድርገውና ማለት አድማሱንም በዛ አመሰግናለሁ። ሌላ ያው በብዙ ሲረዱኝ የነበሩ ልጆችም አሉ። እነ ክብረት ወዳጆ ሱቅ አካባቢ እንኳን አሁን የሚረዱኝ አሉ። እዛ አካባቢ የሚረዱኝ ከእንደገና ደግሞ እነ ቶማስ አበባውን እነዚህን በጣም አመሰግናለሁ። ሳላመሰግን እንዳላልፋቸው ብዬ ነው። በጣም አመሰግናለሁ።
መልካም፣ እንግዲህ ብርሃኑ ፈይሳ ወይም ፈየራ እዚህ ስቱዲዮ ድረስ በመገኘት እንግዲህ ከኛ ጋር ላደረከው ቆይታ በአዘጋጆቹ እንደዚሁም በተመልካቾቻችን ስም በጣም አመሰግናለሁ።
እኔም ለዚህ ጋብዛችሁኝ ህዝብ ጋር ከእንደገና እንድገናኝ ስላደረጋችሁኝ በጣም ትልቅ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ።
መልካም ተመልካቾቻችን፣ በመከታተል ላይ የምትገኙት የኢቢኤስ ስፖርት አሜሪካ ዝግጅታችን ነው። እረፍት አድርገን ከእረፍት መልስ ወደ ሌሎች ዝግጅቶቻችን እናልፋለን።